ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የሰኞ ጥር 10 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ከመጪው የግንቦት ምርጫ በፊት የተቋማትን ቁመና ሊቀይሩ የሚችሉ አዋጆች ለፓርላማ እንዳይመሩ ትዕዛዝ መተላለፉ ተሰምቷል። ይኸው ትዕዛዝ ከማን የመጣ እንደሆነ የምንነግራችኋለን። በሌላ በኩል ሱዳን የኢትዮጵያን መሬት የያዘችው በጠቅላይ ሚኒስትር አብይ ትዕዛዝ መሆኑን የሱዳን ባለስልጣን መናገራቸው ተሰምቷል። ይህን ይፋ ያደረጉት የሱዳን ባለስልጣን ወቅታዊ የኢትዮጵያና ሱዳን የድንበር ሁኔታ ላይ የተናገሩትንም አካተናል። የኢትዮጵያ ብሔራዊ ምርጫ ቦርድ ክልሎች እስከ ዛሬው ዕለት ያቅርቡ ያልኩትን ጉዳይ አልፈጸሙልኝም ብሏል። ቦርዱ ለክልሎች ጠይቄ ምላሽ አልሰጡኝም ያለውን ጉዳይ እንነግራችኋለን። ጦርነት ስታስተናግድ ከከረመችው የትግራይ ክልል መቀመጫ መቀሌ ወደ ባህር ዳር በህገ ወጥ መልኩ ሲጓጓዝ የነበረ የጦር መሳሪያ መያዙም ተነግሯል። ከውጪ በፈረንጆቹ ከ2003 አንስቶ ጦርነት የማያጣው የሱዳን ዳርፉር አካባቢ አዲስ ግጭት አስተናግዶ የብዙዎች ሕይወት ተቀጥፎበታል። በአካባቢው ምን እንደተፈጠረ ትሰማላችሁ። ከሌሎች ዜናዎች ጋር እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ሱዳን የኢትዮጵያን መሬት የያዘችው ከጠቅላይ ሚኒስትር አብይ ጋር በተደረገ ስምምነት መሆኑን የሱዳን ባለስልጣን ተናገሩ። የሱዳን ሽግግር ምክር ቤት ሊቀመንበር ጄኔራል አብዱልፈታህ አልቡርሃን እንዳሉት የሀገራቸው ጦር አሁን የሰፈሩበት መሬት ላይ እንዲገኙ ከጠቅላይ ሚኒስትር አብይ ጋር ስምምነት ተደርጎባቸዋል። በትግራይ ከተከሰተው ጦርነት ቀድሞ በነበረው ጊዜ ወደ ኢትዮጵያ መጥተው እንደነበር ያስታወሱት ጄኔራሉ በዚህ ጉብኝታቸው ወቅት ይህን ተነጋግረው መመለሳቸውና አሁን ሱዳን ያደረገችው በዚሁ መነሻ ነው ማለታቸውን ያስነበበው የሀገሩ ሚዲያ ሱዳን ትሪቢዩን ነው። ጄኔራል አብዱልፈታህ አልቡርሃን ጨምረውም ሀገራቸው በኢትዮጵያ ላይ ጦርነት የመክፈት እቅድ እንደሌላት ያሳወቁ ሲሆን የሱዳን ወታደሮች እያደረጉ የሚገኙት ዓለም አቀፉን ድንበር ማስጠበቅ መሆኑንም አመልክተዋል። የሱዳን ሽግግር ምክር ቤት ሊቀመንበሩ ጄኔራል አብዱልፈታህ አልቡርሃን ስለተናገሩት ጉዳይ ከኢትዮጵያ ወገን እስካሁን ድረስ ምላሽ አልተሰጠም። በጥቅምት የመጨረሻ ቀናት በትግራይ የተነሳውን ጦርነት ተከትሎ ሱዳን በድንበር አካባቢ ወታደሮችን ወደ ኢትዮጵያ ግዛት በማዝለቅ ከኢትዮጵያ ጋር ውዝግብ ውስጥ የገባችበትን ጉዳይ በዲፕሎማሲ ለመፍታት እንደሚሰራ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በተደጋጋሚ ሲናገሩ ይደመጣል። ከምርጫው በፊት የተቋማትን ቁመና ሊቀይሩ የሚችሉ አዋጆች ለፓርላማ እንዳይመሩ ትዕዛዝ መተላለፉ ተሰማ። የሚኒስትሮች ምክር ቤት ከምርጫ በፊት የመንግስት ተቋማትን የሚያቋቁሙና የኃላፊነት ሽግሽግ ሊያደርጉ የሚችሉ አዋጆችም ሆነ ደንቦች ለፓርላማ ተመርተው እንዳይጸድቁ መመሪያ ማስተላለፉ ተሰምቷል። በዚሁ መሰረት የሚኒስትሮች ምክር ቤት በአሁኑ ወቅት በጣም አስፈላጊና በልዩ ሁኔታ መታየት ካለባቸው እንደ የኢትዮ ቴሌኮም ማቋቋሚያ አዋጅ አይነት ካልሆኑ በስተቀር ሌሎች አዋጆችና ደንቦችን የማየት እድሉ ጠባብ ነው የተባለ ሲሆን ይህም ሊሆን የቻለው ለሕዝብ ተወካዮች ምክር ቤት ሊተላለፉ የነበሩ በርከት ያሉ አዋጆች ከምርጫ በኋላ የሚቋቋሙ አዲሱ መንግስት ያቸው በሚል አቋም በመያዙ እንደሆነ የፌዴራል ምክትል ጠቅላይ አቃቤ ሕግ አቶ ተስፋዬ ዳባ ገልጸዋል። በ1997 ምርጫ ወቅት በተለይ ገዢው ፓርቲ ኢህአዴግ በአዲስ አበባ ከተማ መሸነፉን ሲሰማ በአስተዳደሩ ስር የነበሩ ስልጣንና ኃላፊነቶችን ሰብስቦ ወደ ፌዴራል መንግስት የወሰደበት አይነት አሰራር መከሰቱን ያስታወሱት ምክትል ጠቅላይ አቃቤ ሕጉ የአሁኑ ውሳኔም ይህ እንዳይፈጠር በሚል ስጋት መሆኑን ነግረውኛል ብሎ ያስነበበው ሪፖርተር ነው። በመሆኑም ማንኛውም አይነት ተቋም ባለው ቁመና ስራውን እያከናወነ እንዲቆይ ተደርጎ የምርጫ ስራ ላይ ብቻ ትኩረት ማድረግ እንደሚገባ ስምምነት ላይ ተደርሷል የተባለው። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ጠቅላላ ምርጫ ግንቦት 28 2013 የድምፅ መስጫ ቀኑ እንዲሆን የምርጫ ሰሌዳውን ማጽደቁ የሚታወስ ነው። ከመቀሌ ከተማ ወደ ባህር ዳር በህገ ወጥ መልኩ ሲጓጓዝ የነበረ ተተኳሽ የክላሽ ጥይት መያዙ ተነገረ። በትላንትናው ዕለት ከመቀሌ ወደ ባህር ዳር ከተማ ሲጓጓዝ በነበረ አይሱዚ FSR መካከለኛ የጭነት ተሽከርካሪ በወልዲያ መቆጣጠሪያ ጣቢያ በጉምሩክ ሰራተኞች አማካይነት በተካሄደው ፍተሻ የተያዘው ተተኳሽ የክላሽ ጥይት ብዛቱ 4615 መሆኑን የተነገረው። በዚህ ሂደት ህገወጥ የጦር መሳሪያዎቹን በመደበቅ ለማሳለፍ ሞክሯል የተባሉት አሽከርካሪውን ጨምሮ አራት ተጠርጣሪዎች በቁጥጥር ስር ውለው ተጨማሪ ማጣራት እየተደረገባቸው ይገኛል ተብሏል። በዚሁ በወልዲያ መቆጣጠሪያ ጣቢያ አንድ ሳምንት በማይሞላ ጊዜ ውስጥ ብቻ ከ10,600 በላይ ተተኳሽ የክላሽ ጥይቶች በህገ ወጥ መንገድ ሲንቀሳቀሱ መያዛቸውን ፋና የቅርንጫፍ ጽሕፈት ቤቱን ዋቢ አድርጎ ዘግቧል።
በትግራይ ክልል አድዋ ከተማ በጦርነቱ ምክንያት ከጥቅም ውጭ ሆኗል በተባለ የኤሌክትሪክ መስመር ምክንያት የተቋረጠው የኤሌክትሪክ አገልግሎት ጥገና ተደርጎለት ዳግም አገልግሎቱን መቀጠሉ ተሰምቷል። የኤሌክትሪክ አገልግሎቱ ዳግም መቀጠሉን የተናገሩት የትግራይ ብልጽግና ከፍተኛ አመራር ዶክተር አብርሃም በላይ በትግራይ ክልል ጉዳት የደረሰባቸውን የመሰረተ ልማት አገልግሎቶች በፍጥነት ጠግኖ ወደ ስራ ለማስገባት በፌዴራል መንግስት ከፍተኛ ስራ እየተከናወነ መሆኑን ማሳወቃቸውን ኢቢሲ በዘገባው አመልክቷል። አብዛኞቹ የትግራይ አካባቢዎች የመብራት አገልግሎት አግኝተዋል ያሉት ዶክተር አብርሃም የተቀሩት ማለትም አክሱም፣ ሽሬና ሁመራ በአጭር ጊዜ የመብራት አገልግሎት እንዲያገኙ እየተሰራ እንደሚገኝም አክለዋል። ምርጫ ቦርድ ለክልሎች ለዛሬ እንዲቀርብለት ጠይቆት የነበረ የቢሮ ጥያቄ ምላሽ አለማግኘቱን አሳወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በግንቦት ለሚያደርገው ስድስተኛው ሀገራዊ ምርጫ ዝግጅት ያስፈልጉኛል ያላቸውን ምርጫ ጸጥታን ማረጋገጥ እንዲሁም የምርጫ ክልልና የዞን ቢሮዎችን መክፈትን በሚመለከት ከክልል መስተዳደር ኃላፊዎች ጋር ውይይቶችን ማከናወኑን አስታውሶ ይህንኑ ለክልሎች በደብዳቤ በመጠየቅ ለዛሬ ጥር 10 2013 እንዲያሳውቁ ጥያቄ ያቀረበ ቢሆንም እስካሁን ድረስ ይህንን ዝግጅት አስመልክቶ ምላሽ ያቀረበ የክልል መስተዳደር አለመኖሩን ዛሬ ባወጣው መግለጫ አመልክቷል። ቦርዱ ጥያቄውን ያቀረበላቸው ከትግራይና ከቤኒሻንጉል ጉሙዝ ክልል ውጭ የሚገኙት ሁለቱ የከተማ መስተዳደሮችና ሁሉም ክልሎች ሲሆኑ በዛሬው መግለጫ ላይ እነዚሁ ክልሎችና የከተማ መስተዳደሮች የምርጫ ክልል ቢሮዎችን ለመክፈት የሚያስፈልጉ ትብብሮች ለምርጫው ሂደት አስፈላጊነታቸውን በመገንዘብ ክልሎች ትብብራቸውን እንዲያፋጥኑና በምርጫ አዋጅ ላይ የተቀመጠውን የመተባበር ግዴታቸውን እንዲወጡ ሲል አሳስቧል። የጆ ባይደን በዓለ ሲመት እንዳይታወክ በርካታ የብሔራዊ ጥበቃ ወታደሮች ዝግጅት እያደረጉ ይገኛሉ ተባለ። የብሔራዊ ጥበቃ አባላቱ ዝግጅቱን እያደረጉ ያሉት ከነገ በስቲያ ረቡዕ የሚካሄደው የተመራጩ ፕሬዝዳንት ጆ ባይደን በዓለ ሲመት በትራምፕ ደጋፊዎች እንዳይታወክ በመስጋት መሆኑ ተገልጿል። እነዚህ ለዝግጅቱ ወደ ዋሽንግተን ዲሲ የሚገቡት የብሔራዊ ጥበቃ አባላት የተለያየ የማጣራት ስራ ይከናወንባቸዋል የተባለ ሲሆን በዚህም ኤፍቢአይ 25,000 የብሔራዊ ጥበቃ ወታደሮች ላይ የማጣራት ስራ እያከናወነ ይገኛል ተብሏል። የአሜሪካ ጦር ኃይሎች ጸሐፊ ሪያን ማካርቲ ባለስልጣናቱ አደጋውን እንደሚገነዘቡ ገልጸው በዓለ ሲመቱ በመቃረቡ የጦር አዛዦች በየደረጃቸው ያሉ ማናቸውም ችግሮችን በትኩረት እንዲከታተሉ አስጠንቅቀዋል። ጸሐፊው ይህ እየተደረገ የሚገኘው ለጥንቃቄ ተብሎ እንጂ የሚታወቅ ስጋት በመኖሩ ምክንያት እንዳልሆነም አክለዋል። በአሜሪካ ባለፈው ታህሳስ 28 የትራምፕ ደጋፊዎች የአገሪቱ መንግስት መቀመጫ የሆነውን ካፒቶል ሂልን ሰብረው በመግባት ለአምስት ሰዎች ሞት ምክንያት መሆናቸው የሚታወቅ ነው። በሱዳን ምዕራብ ዳርፉር ግዛት በሁለት ጎሳዎች መካከል በተነሳ ግጭት በትንሹ 83 ሰዎች ተገደሉ። ቅዳሜ ዕለት በዳርፉር ግዛት ዋና ከተማ ኢልግኔና ተነስቷል ለተባለው ግጭት መነሻ የሆነው አንድ ሰው በጩቤ ተወግቶ መገደሉ ነው ተብሏል። ይኸው ግጭት ተስፋፍቶ በትንሹ ለ83 ሰዎች ሕይወት መጥፋት ሰበብ ሆኗል። የቅዳሜው ግጭት በርካታ ሰዎች መሞታቸው ብቻ ሳይሆን 160 ሰዎች ከባድ የአካል ጉዳት እንዲደርስባቸው ያደረገ ነው። ግጭቱ በካምፕ ውስጥ ተጀምሮ በኋላ ላይ ግን የታጠቁ ሚሊሻዎችን እንዳሳተፈ አዣንስ ፍራንስ ፕሬስ ዘግቧል። ግጭቱን ተከትሎ በዳርፉር ሰዓት እላፊ የታወጀ ሲሆን የአገሪቱ ጠቅላይ ሚኒስትር አብደላ ሐምዶክ አንድ ከፍተኛ የልዑካን ቡድን ግጭቱን እንዲመረምር በሚል ወደ ስፍራው መላካቸው ተነግሯል። የቅዳሜው ግጭት የተቀሰቀሰው የተባበሩት መንግስታት ድርጅትና የአፍሪካ ህብረት የሰላም ማስከበሩን ተግባር ለ13 ዓመታት ካስጠበቁ በኋላ ለሱዳን አስረክበው መውጣታቸውን ተከትሎ ነው። በፈረንጆቹ በ2003 የጀመረው የዳርፉር ግጭት በሚሊዮን የሚቆጠሩ ህዝቦችን ከቤት ንብረታቸው ማፈናቀሉ የሚነገርለት ነው። ከዚያ ጊዜ አንስቶ ሰላም አስከባሪ ኃይል ወደ ስፍራው ገብቶ የማረጋጋት ስራ ሲሰራ የነበረ ቢሆንም አሁንም ውጥረቱ እንደቀጠለ ይገኛል። ግጭቱን ለማርገብ ባለፈው ዓመት ብዙዎቹን በዳርፉር የሚንቀሳቀሱ አካላትን ያሳተፈ የሰላም ስምምነት ተፈርሞ ነበር። ሆኖም ስምምነቱ ሁሉንም ተፎካካሪ ኃይሎችና ጎሳዎችን ያሳተፈ እንዳልነበር ይነገራል። በዓለም ላይ ከፍተኛ መፈናቀልን አስከትለዋል ከሚባሉ ግጭቶች አንዱ የሆነው የዳርፉር ጦርነት የአገሪቱ የቀድሞ መሪ ኦማር አልበሽር በ2019 ህዝባዊ ተቃውሞ ሲያስተናግዱ ትልቅ የቅስቀሳ አጀንዳ ሆኖ ነበር። በቅርቡ ለቆ በወጣው የዳርፉር የሰላም አስከባሪ ቡድን ኢትዮጵያም ተሳትፎ እንደነበራት ቢቢሲ በዘገባው አስታውሷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ34 ሳንቲም ተገዝቶ በ40 ብር ከ13 ሳንቲም ሲሸጥ ውሏል። 1 ዩሮ 47 ብር ከ71 ሳንቲም ሲገዛ በ48 ብር ከ66 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ51 ብር ከ27 ሳንቲም ተገዝቶ በ52 ብር ከ30 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤሚሬት ዲርሃም መግዣው 9 ብር ከ69 ሳንቲም መሸጫው ደግሞ 9 ብር ከ89 ሳንቲም ነበር። የሳውዲ ሪያል 9 ብር ከ49 ሳንቲም ተገዝቶ በ9 ብር ከ68 ሳንቲም እየተሸጠ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን በዚሁ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በሰላም ቆዩ።